ሱረቱ አልበለድ ባለፈ ጀምረነው የተወሰኑ አንቀጾችን ለማየት ሞክረናል። የምዕራፉ አወራረድ ጭብጡ ምን እንደሆነ፣ አንቀጾቹ፣ ቃላቶቹና ፊደላቶቹ ምን ያክል እንደሆኑም ባለፈው ትምህርታችን ላይ አይተናል። እንግዲህ አላህ ስብሓነሁ ወተዓላ ምሎ በተከበረችው ሀገር በመካ ምሎ፣ እንደዚሁም ደግሞ በወላጅና በልጅ ወይም በወለደው ምሎ የሰው ልጅ በአስቸጋሪና በከባድ ሁኔታ ላይ እንደተፈጠረ ተናግሯል ወይም ገልጿል። ከዛ በኋላ ይሄው በአስቸጋሪ ሁኔታ በከባዱ ሁኔታ የተፈጠረው የሰው ልጅ በተለያየ ሁኔታዎችና በተለያዩ መልኮች አላህ ስብሓነሁ ወተዓላ ላይ ጥርጣሬ እንደሚያሳድር፣ የአላህ ቁድራ የአላህ ችሎታ ላይ እንደሚጠራጠር በመግለጽ ይህ ትክክልና አግባብ እንዳልሆነ ገልጿል ማለት ነው። እናም የቁሉ አህለክቱ ማለን ሉበዳ፣ በርካታ ገንዘብ አውጥቻለሁ፣ ብዙ ነገር ወጪ አድርጌያለሁኝ እያለም ይናገራል። ይኸው የአላህን ዲን ለመታገል ወይም የአላህን ዲን ሰዎች ጋር እንዳይደርስ ለማድረግ የነቢዩን ሰለላሁ ዐለይሂ ወሰለምን ጥሪ ዳዕዋ ለማሰናከል ብዙ ወጪና ገንዘብ ያኒ እንደሚያወጣ ይገልጻል። የቁሉ አህለክቱ ማለን ሉበዳ። ከዚያም አላህ ስብሓነሁ ወተዓላ እሱ የሚያየው መሆኑን በዚህም ደግሞ የዋለለትን ውለታ የሰጠውን ኒዕማ ጸጋ ቆጣጠረለት። አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን ወሀደይናሁ ነጅደይን እያለ ማለት ነው። የሰጠውን ውለታ ሁሉ አላህ ያደረገለትን መልካም ነገር በአጠቃላይ ለመልካሙ ሊያውለው እንደሚገባ፣ የሰጠውን ኒዕማ በምስጋና ሙቃቢል ወይም ሙቃበላን ሊያደርገው እንደሚገባ ገለጸ ማለት ነው። ከዛ በኋላ የዛሬው ላይ እንግዲህ ከ11ኛው አንቀጽ ጀምሮ ያለውን ዛሬ ለማየት እንሞክራለን በአላህ ፈቃድ። የቁል ላሁ ተባረከ ወተዓላ ፈለቅተሐመ ልዓቀባ፣ አቀበቱን አላለፈም ወይም አልወጣም። ወማ አድራከ መልዓቀባ፣ አቀበቱን ማለፍ ወይም አቀበት የሚለው ያው ዳገት ማለት ነው። አቀበቱን መውጣት ወይም ማለፍ ማለት ምን እንደሆነ ምን አሳወቀ? ፈኩ ረቀበቲን ባሪያን ነፃ ማውጣት ነው። አው ኢጥዓሙን ፊ የውሚን ዚ መስገበትን የቲመን፣ ወይም በጣም ረሃብ በተንሰራፋበት ቀን መመገብ ነው። አው ኢጥዓሙን ፊ የውሚን ዚ መስገባ፣ ዚ መጃዓ ማለት ነው። ረሃብ ያለበት ወይም የረሃብ ባለቤት በሆነ ዕለት ወይም ረሃብ በበዛበት በበረታበት ዕለት መመገብ ነው። የቲመን ዛ መቅረባ፣ የዝምድና ባለቤት የሆነን የቲም፣ ወላጆቹ የሞቱበት የሆነ እናቱም አባቱም ወይም አባቱ የሞተበት የቲምን፣ ዛ መቅረበትን የዝምድና ባለቤት የሆነ ዘመድ የሆነውን የቲም ማብላት መመገብ ነው። አው ምስኪነን ዛ መትረባ፣ ወይም የአፈር ባለቤት የሆነውን ምስኪንን መመገብ ነው። በችግር ቀን በረሃብ ቀን ምስኪንን ምንም የሌለውን አፈር እንጂ ምንም መውደቂያ ማረፊያ የሌለው የሆነውን ምስኪንን መመገብ ነው። ثم كان من الذين آمنوا፣ ከዚያም ከነዚያ ካመኑትና ወተዋሰው ቢሰብሪ በትዕግስት አደራ ከተባባሉት፣ ወተዋሰው ቢልመርሐማ እንደዚሁም በእዝነት አደራ ከተባባሉት ሰዎች ጋር መሆን ነው። ዓቀበቱን ማለፍ ማለት ይሄ ነው። ሶስት ነገሮችን የተነገሩት እንመለስባቸዋለን ኢንሻአላህ። ኡላኢከ እነዚያ ሰዎች ይህንን የሚያደርጉ የቲምን የሚንከባከቡ የሚመግቡ፣ ሚስኪንን ችግረኛን የሚንከባከቡ የሚመግቡ፣ እንደዚሁም ደግሞ ያመኑና በሰብር በትዕግስት ላይ አደራ የሚባባሉ በእዝነት ላይ አደራ የሚባባሉ ሰዎች አስሓቡል መይመና የቀኝ ጓዶች ናቸው። የቀኝ ጓዶች ማለት የጀነት ሰዎች ናቸው። እንደዚሁም መጽሐፋቸውን በቀኝ እጃቸው የሚቀበሉ ናቸው ማለት ነው። ወለዚነ ከፈሩ ቢአያቲና፣ እነዚያ ደግሞ በአንቀጾቻችን ያስተባበሉ የካዱ የሆኑ ሰዎች ሁም አስሓቡል መሽአማ፣ እነሱ የግራ ጓዶች ናቸው። መጽሐፎቻቸውን በግራ የሚቀበሉ የጀሃነም ሰዎች ናቸው ማለት ነው። ዐለይሂም ናሩን ሙእሰዳ፣ በእነሱም ላይ ደግሞ የተዘጋች የሆነች እሳት አለችባቸው ብሎ አላህ ስብሓነሁ ወተዓላ ጠቀሰ፣ ተናገረ። እንግዲህ እዚህኛው ምዕራፍ ላይ በስፋት እንደሚገልጸው ሰው ከሲራጥ የሚያልፍበትን፣ ሲራጥ የሚሻገርበትን፣ የጀሃነምን አቀበት አልፎ ወደ ጀነት የሚሄድበትን ስራዎች እና ተግባራት ነው አላህ ስብሓነሁ ወተዓላ የሚዘረዝረው። እንግዲህ ቁርአን ሲቀራ፣ ቁርአን ሲነበብ፣ ቁርአን መልእክቱ ሲሰማ ሲደመጥ ምንድን ነው ዓላማው ሲባል በዋናነት ተግባራዊ ለማድረግ ነው። ነገ የቅያማ ቀን ወደፊታችን የሚጠብቀንን ነገሮችና በምን መልኩ እንደምናልፋቸው በምን መልኩ እንደምንሻገራቸው ነው የሚያብራራው ቁርአን። ቁርአን ሙሉ ከመጀመሪያው እስከ መጨረሻው ሁደን ሊልሙእሚኒን ለሙእሚኖች መመሪያ ነው፣ ትዕዛዝ ነው እንዳለ እያንዳንዱ መልእክት ቢሆን እያንዳንዱ መልእክት ሲታይ ይሄን አድርጉ፣ ይሄን አታድርጉ፣ በዚህ እመኑ፣ በዚህ እንዳታምኑ የሚል ትዕዛዝ ነው ያለው፣ መመሪያ ነው፣ ዝርዝር መመሪያ ነው የመጣው ማለት ነው። እዚህ እኛም መልእክቱን ስንሰማ መልእክቱን ስናዳምጥ ተግባራዊ ለማድረግ መሬት ላይ ለማውረድና ለመስራት ነይተንና አስበን ነው ሊሆን የሚገባው ማለት ነው። ጠይብ፣ አላህ ስብሓነሁ ወተዓላ እዚህ ምዕራፍ ላይ አሁን እንዳየነው ሶስት ሰበቦችን ወይም ሶስት ምክንያቶችን ወይም ሶስት ነገሮችን ጠቅሷል። ሊጅቲያዝ አልዓቀባ፣ አቀበትን ለማለፍ ለማቋረጥ ያንን መንገድ ተሻግሮ ለመሄድ ለመሻገር የሚያበቁ ሶስት ነገሮችን ጠቅሷል። ፈለቅተሐመ አልዓቀባ ማለት አቀበቱን አልተወጣውም ወይም ደግሞ አላለፈውም የሚል ማዕና አለ። ምንድን ነው ይሄ ዓቀባ ማለት ሲባል የተለያዩ አይነት ትርጓሜዎች ተሰጥተዋል። ከነሱ መካከል ዓቀባ በማለት የተፈለገው አቀበት ተብሎ ወይም ዳገት ተብሎ የተገለጸው ነገር ቀጥሎ ራሱ ፈኩ ረቀባ አው ኢጥዓሙን ፊ የውሚን ዚ መስገባ እያለ የጠቀሳቸውን ተግባራት ነው አቀበት ወይም ዳገት ብሎ አላህ ስብሓነሁ ወተዓላ የገለጸው ብለው ይናገራሉ። ይሄ በዛሂር የምናገኘው ቀጥታ የምንረዳው የሆነ መልእክት ነው። ሌሎቹ ደግሞ ዓቀባ ብሎ ማለት ሲራጥ ነው የተፈለገበት፣ የጀሃነም ጀርባ ላይ የተዘረጋ የሆነ ድልድይ ነው ይሄ ዓቀባ የተባለው ማለት ነው። እና የተለያዩ መገለጫዎች አሉት እና ያንን አልተሻገረም አላለፈም ማለት ነው። በምንድን ነው የሚታለፈው ሲባል ፈኩ ረቀበትን አው ኢጥዓሙን ፊ የውሚን ዚ መስገበትን የቲመን ዛ መቅረባ እያለ ይቀጥላል ማለት ነው። እና ምንድን ነው እያለ ያለው? ፈለቅተሐመ አልዓቀባ፣ ይሄ ከላይ ባህሪው የተዘረዘረው ሰውዬ አህለክቱ ማለን ሉበዳ፣ ያኒ ማንም እኔን ምንም ሊያደርገኝ አይችልም እያለ የሚያስበው ሰውዬ፣ ማንም አይመለከተኝም ማንም አያየኝም እያለ የሚጠረጥረው የሚገምተው የሆነው ሰው ፈለቅተሐመ አልዓቀባ፣ አቀበቱን ዳገቱን አልተወጣውም አላለፈውም የሚል ማዕና አለው ማለት ነው። ከዛ አላህ ስብሓነሁ ወተዓላ አስከተለና ምን አለ? ወማ አድራከ መልዓቀባ፣ ዓቀባ የተባለው ዳገቱ ምን እንደሆነ ምን አሳወቀ? እዚህ ጋር አንዳንድ የቋንቋ ሊቃውንቶች ምን ያሉ على حذف مضاف ነው። ወማ አድራከ ማ اجتياز أو اقتحام العقبة፣ ይህንን ዳገቱን መወጣት ወይም ማለፍ ምን ማለት እንደሆነ ምን አሳወቀ የሚል ማዕና አለ። በምን መልኩ ነው ይህን አቀበት ሊወጣ የሚችለው፣ ይህንን ዳገት ሊያልፍ የሚችለው በምን ሁኔታ እንደሆነ ምን አሳወቀ የሚል ማዕና አለው ማለት ነው። اقتحام ብሎ ማለት አንድ ነገር ላይ በኃይል ያኒ በፍጥነት ወደኋላ ሳያመነታ ያለምንም ማመንታት መግባት اقتحام ይባላል። اقتحم في كذا ይባላል። ወደዛ ድርጊት መግባት ወደኋላ ሳያመነታ ወደኋላ ሳይል መግባት ማለት ነው اقتحام ብሎ ማለት። ከዚህ የምንረዳው ምንድን ነው? ቀጥሎ የሚጠቀሱ ነገራቶች ቀጥሎ የሚነገሩ ነገሮች ከባባድ ነገሮች ናቸው ማለት ነው። ነዓም፣ ሁል ጊዜም ቢሆን ሰው ለጀነት የሚያበቃውን ስራ ለመስራት ልፋት፣ ጥረት፣ ብዙ መስዋዕትነት ይጠይቃል። ሰው ያኒ በዙሪያው ያለውን ሲመለከት ኩፋሮችን አህለል ኩፍር የሆኑ ሰዎችን ሲያይ ብዙ የሚያዘናጋው ወደኋላ የሚያደርገው ብዙ ነገሮችን ይመለከታል ሰው። ولذلك يقول النبي صلى الله عليه وسلم الدنيا سجن المؤمن وجنة الكافر ብለዋል። ዱንያ ብሎ ማለት ለሙእሚን ሰው እንደ እስር ቤት ናት። የፈለገውን ነገር ማድረግ አይችልም። فلا يغررك تقلب الذين كفروا في البلاد፣ የእነዚያ ከሃዲያን በየሀገሩ መንፈላሰሳቸው እንዳይሸነግልህ እንዳያታልልህ፣ እነሱ የፈለጉትን ቢያደርጉ ያኒ እንዳይገርምህ ማለት ነው፣ እንዳያዓጅብህ። የፈለገውን ኸምር ይጠጣል፣ የፈለገውን ያኒ ዚናውን ሁሉ ያተራምሳል፣ የሰው ሐቅ ሪባ ይበላል፣ ብዙ ነገሮችን ያደርጋል። ወደ ኋላ የሚያግደው የሚያቅበው ምንም ነገር የለም።
ያኒ አጠገብህ አብሮህ እየሰራ እሱ ከባንክ እየተበደረ በወለድ በምን እያለ መላይኖችን ያግበሰብሳል። እንደዚሁም ደግሞ በቃ ራሱን ለማዝናናት የማይዳክረው ነገር የለም። ሙስሊም የሆነ ሰውስ ቁጥብ ነው። ይሄን ነገር ለምን አታደርግም? ይሄማ ዲናችን አይፈቅድም፣ ሸሪዓችን አይፈቅድም ብሎ ይተዋል። ኸምር ሲጠጣ ይዋል፣ ላ እኔ ግን አልጠጣም አላህን እፈራለሁ። የተለያዩ ሙሐረማቶች ላይ ይገኛል ያኛው ሰው። ሙስሊም የሆነ ሰው ግን ላ ከባድ ነው። ለዚህ ነው ألا إن سلعة الله غالية ያሉት ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ሰበብ የአላህ ስብሓነሁ ወተዓላ ዕቃ ውድ ናት፣ በርካሽ የምትገኝ አይደለችም። ዛሬ ላይ ያንን ለማግኘት ከፈለገ ሰውየው ዳገት መውጣት አለበት፣ ከባባድ ስራዎችን መስራት አለበት፣ ነፍስያውን መርገጥ መቻል አለበት። ሀድመ ነፍስ የሚባለውን መተግበር መስራት መቻል አለበት። ይህንን ሲያደርግ ይህንን ሲሰራ የተወሰነ ጊዜ ነው። አነፍሱ ከጢፍል ይባላል። ነፍስ ማለት እንደ ጨቅላ ህፃን ልጅ ናት። ህፃን ልጅ የሆነ ምንድን ነው ያስለመዱትን ነገር ይለምዳል። ጡት የሚያጠቡት ከሆነ ትልቅም ሆኖ እስካላስጣሉት ድረስ አይጠሉም። ነፍስ ማለት እንደዚህ ናት። የሆነ በቃ የምትፈልገውን ነገር አንተ በቃ ብለህ እስካላቋረጥክ ድረስ መቀጠል ነው የሚፈልገው ነፍስያ። ከዛ በኋላ ግን ኸይር ነገር ላይ ተርዊዝ ካደረግካት፣ ካለማመድካት፣ ካነሳሳት፣ ሁሌም ኸይር ነገሮችን በቀላሉ እንድትሰራ ካደርጋት ግን ትለምዳለች። አላህም ስብሓነሁ ወተዓላ ያግዘዋል እንደዚህ አይነቱን ሰው። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ ላህ ለመዐል ሙሕሲኒን። ሁሌም ሰላት ሰፈል አወል ለመገኘት የሚጣጣር ሰው ከሆነ አላህ ስብሓነሁ ወተዓላ ያገራለታል። ከማንኛውም ነገር ቅድሚያ ይሰጠዋል። ምንም ነገር አይሸነግለውም ማለት ነው። ለዛ እኮ ነው ሰሓቦች ነፍሳቸውን አሳልፈው ለመስጠት ምንም ያልመሰላቸው። ለዛ እነድር ብኑ አነስ የተባለው ሰሓቢ የአነስ ብኑ ማሊክ አጎት ነውና አነስ ብኑ ነድር ማለት ነው። የኡሑድ ዘመቻ ጊዜ ሩማቶች ነበሩ፣ ቀስት ወርዋሪዎች እዚህ ቦታ እንዳትለቁ ተብለው የተመደቡ 50 ቀስት ወርዋሪዎች ነበሩ። የሙስሊሞችን ጀርባ የሚጠብቁ ደጀን ላይ የተቀመጡ የተመደቡ ሰዎች ነበሩ። ከዛ እነዛ በቃ ጦርነቱ አልቋል፣ ገኒማ እየተሰበሰበ ነው ብለው አስበው ከዛ ወረዱ። እኛም ገኒማ እንሰብስብ ብለው ማለት ነው። ከዛ ይህ አነስ ብኑ ነድር የተባለው ሰሓቢ በድር ዘመቻ ጦርነት ላይ አልተሳተፈም ነበር፣ አምልጦት ነበር። ምን ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም? የአላህ መልእክተኛ ሆይ لئن أشهدني الله قتال المشركين معك ولينظرن ما أصنع أو كما قال። የአላህ መልእክተኛ ሆይ የበድር ዘመቻ አንዴ አምልጦኛል፣ ግን ወደፊት አላህ ከሙሽሪኮች ጋር ከካፊሮች ጋር ፍልሚያ ምንገጥምበት ላይ እንድገኝ ካደረገኝ የማደርገውን ነገር ታያላችሁ የአላህ መልእክተኛ ብሎ ይዝት ነበር፣ ይቆጨው ስለነበር ማለት ነው። ከዛ በኋላ የበድር ዘመቻ ጊዜ የኡሑድ ዘመቻ ጊዜ እነዚህ ቅድም የተባሉት ሩማቶች ተራራውን ለቀው ሲወርዱ ከኋላ መጥተው እነ ካሊድ ብኑል ወሊድ የሙሽሪኮች ፈረሰኞች መሪ ነበርና አጠቋቸው። ከባድ ነገር ተከሰተ። ብዙ ሰሓቦች ወደቁ። እንደ ሐምዛ የመሳሰሉት ታላላቅ ሰሓቢዮች ወደቁ ማለት። ያን ጊዜ ምን አለ አነስ ብኑ ነድር? اللهم إني أعتذر إليك مما صنع هؤلاء وأبرأ إليك مما صنع هؤلاء አለ። አላህ ሆይ እነዚህ የእኛ ጓዶች ካደረጉት ካጠፉት ጥፋት ይቅርታ ጠይቀሃለሁ። እነዚህ ሙሽሪኮች ከሚያጠፉት ጥፋትና ከሚያደርሱት ውድመት ደግሞ ወደ አንተ እጥራራለሁኝ እኔ የለሁበትም ብሎ ተናገረ። ከዛ አብሮት ለነበረው ጓደኛው ምን አለ? ወላሂ እኔ የጀነት ሽታ من دون أحد ከተራራው ስር ይሸተኛል እየሸተተኝ ነው ብሎ ምሎ ተናገረ። ከዛ በኋላ ያኒ ሰይፉን ይዞ ካፊሮች መካከል ሙሽሪኮች መካከል ገባና ብዙዎችን ገሎ ተገደለ። በኋላ በጣም ጥቃት ስለደረሰበት ማንነቱ አይለይም ነበር፣ ፊቱ ራሱ አይታወቅም ነበር። ከዛ በኋላ እህቱ ናት ቢበናኒሂ በጣቶቹ አሻራ ነው ያወቀችው ይባላል። ወይም ደግሞ ሄና የሚባል ነገር አለ፣ በዛ ነው ያወቀችው። ሰሓቦች ይህንን በዚህ መልኩ ነፍሳቸውን አሳልፈው ለመስጠት ያልከበዳቸው ለምንድን ነው ሲባል ስላለማመዱት ነው፣ ሁሌም ስለሰሩት ነው፣ ሁሌም እዛ ላይ ስለተገኙበት ነው። ማንም ሰው ቢሆን ይህንን ካደረገ بعد توفيق الله عز وجل ከአላህ ተውፊቅ በኋላ ራሱን መልካም ነገሮች ላይ የሚያሳትፍ የሚገኝ ከሆነ መልካም ይሆናል። ነገሮች ሁሉ ቀላል ይሆኑለታል።
የሚከብዱት ነገሮች ሁሉ ቀላል ሆነው ይገኙለታል ማለት ነው። على أي حال فلا اقتحم العقبة፣ እንደዚህ አይነቱ ሰው አቀበቱን አልተወጣውም አላለፈውም ብሎ አለ። ከዛ በኋላ ምንድን ነው ይሄ አቀበት የተባለው፣ በምን መልኩ ነው የሚታለፈው የሚለውን ገለጸ። وما أدراك ما العقبة يقول سفيان ابن عيينة رحمة الله عليه። አላህ ቁርአን ላይ وما أدراك ብሎ የተናገራቸውን ነገሮች መልሱን ቀጥሎ ይናገራል። وما أدراك ما العقبة فك رقبة፣ وما أدراك ما القارعة يوم يكون الناس كالفراش المبثوث፣ الحاقة ما الحاقة وما أدراك ما الحاقة እያለ በዚህ መልኩ وما أدراك ብሎ የተናገረባቸው የቁርአን አንቀጾች ላይ ቀጥሎ ምን እንደሆነ ይገልጻል፣ ያብራራል። وما يدريك ብሎ የገለጸበትን ግን መልሱን አይናገርም። وما يدريك لعل الساعة تكون قريبا፣ ሰዓቲቱ ቅርብ መሆኗን ምን ያሳውቀሃል ብሎ ብቻ ነው የሚናገረው። መልሱን አያይዞ ቀጥሎ አይናገርም ማለት ነው። ቅያማ መቼ እንደሆነ ከአላህ ስብሓነሁ ወተዓላ ውጭ ማንም የሚያውቅ እንደሌለ ሁሉ ማለት ነው። على أي حال وما أدراك ما العقبة፣ አቀባውን ማለፍ አቀበቱን መሻገር በምን እንደሆነ ምን አሳወቀ? فك رقبة ብሎ ገለጸ። فك رقبة ያ ማለት فك الأسير ማለት ነው። ምርኮኛን ነፃ ማውጣት አንድ፣ ሁለተኛ ባሪያን መልቀቅ፣ ባሪያን ነፃ ማውጣት ወይም ደግሞ ባሪያን ነፃ በማውጣት ሂደት ላይ ማገዝና መተባበር ነው ብሎ አላህ ስብሓነሁ ወተዓላ ገለጸ ማለት ነው። ፈኩ ረቀበቲን ባሪያን ነፃ ማውጣት። ባሪያ ነፃ ማውጣት በሸሪዓችን ትልቅ ቦታ የተሰጠው ዒባዳ ነው። ከዒባዳዎች ከታላላቅ ዒባዳዎች ከሚቆጠሩ ነገሮች አንዱ ባሪያን ነፃ ማውጣት። ነቢዩ ዓለይሂ ሰላቱ ወሰላም በርካታ ሐዲሶች ላይ ባሪያን ነፃ የማውጣትን ጥቅም ተናግረዋል። ለምሳሌ ቡኻሪና ሙስሊም የዘገቡት ዘገባ ላይ አቡ ሁረይራ ባወሩት ሐዲስ መን አዕተቀ ረቀበተን ሙስሊማ፣ ሙስሊም የሆነን ባሪያ ነፃ ያወጣ ሰው አዕተቀ አላሁ ቢኩል ዑድዊን ሚንሃ ዑድወን ሚንሁ ሚን ናር፣ በዚህ ነፃ ባወጣው ባሪያ እያንዳንዱ አካል የዚህን ነፃ አውጪውን ሰውዬ እያንዳንዱ አካል ከእሳት አላህ ነፃ ያወጣለታል። ሐታ ፈርጀሁ ቢፈርጅሂ፣ ብልቱን በብልቱ ሳይቀር ሁሉንም የሰውነቱን ክፍል አላህ ስብሓነሁ ወተዓላ ከእሳት ነፃ ያደርግለታል ብለዋል። እንደዚሁም አቡ ሁረይራ አሁን በዘገቡት ሐዲስ أيما رجل أعتق امرأ مسلما፣ ማንኛውም ሰው አንድን ሙስሊም ከባርነት ነፃ ካወጣው استنقذ الله بكل عضو منه عضوا من النار፣ እያንዳንዱን የሰውነቱን ክፍል ከእሳት ነፃ ያወጣለታል ተብሎ ተነግሯል። ታዲያ ይህን ሐዲስ አቡ ሁረይራ ሲናገሩ ዓሊይ ብኑ ልሑሰይን ዘይኑል ዓቢዲን የተባሉት የዓሊ ብን አቢ ጣሊብ የልጅ ልጅ ማለት ነው። ይህንን ሲሰሙ አንድ ባሪያ ነበራቸው፣ 10,000 ዲርሃም የሚያወጣ የሆነ፣ 10,000 ዲርሃም የተገመተ የሆነ ያን ያክል የሚያወጣ የነበረ ባሪያ ነበራቸው፣ አገልጋይ ነበራቸውና ጠሩትና አንተ ሑሩ ሊወጅህ ላሂ ዐዘ ወጀል፣ ለአላህ ስል ነፃ አውጥቼሃለሁ ብለው ለቀቁት፣ ነፃ አረጉት ማለት ነው። ለምን? እያንዳንዱን የሰውነቱን አካል ከእሳት ነፃ ማውጣት ማለት በጣም ትልቅ የሆነ ነገር ስለሆነ ማንኛውም ሰው እንግዲህ ዓላማው ሙስሊም የሆነ ሰው በምንድን ነው ከእሳት ነፃ መውጣው፣ በምንድን ነው ከጀሃነም ከአላህ ቅጣት ልድን የምችለው ልጠበቅ የምችለው እያለ ነው የሚሰራው ማለት ነው። ታዲያ በዚህ መልኩ ባሪያን ነፃ የሚያወጣ ከሆነ እያንዳንዱ የሰውነቱ አካል ከእሳት ነፃ እንደሚወጣ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ይህንን ሙባደራ አደረጉ። 10,000 የተገመተውን 10,000 ዲርሃም የተገመተውን ባሪያ ነፃ አወጡት ማለት ነው። ከባሮች መካከል ብዙ ዋጋ ያለው ውድ ዋጋ የሚያወጣ የሆነውን ነፃ ማውጣት ደግሞ የበለጠ ነው። قد قال أبو ذر الغفاري رضي الله عنه سألت النبي صلى الله عليه وسلم أي العمل أفضل፣ ከስራዎች ሁሉ በላጩ ምንድን ነው ብዬ ጠየቅኳቸው አለ። قال إيمان بالله وجهاد في سبيله፣ በአላህ ማመንና በአላህ መንገድ ላይ መታገል ነው አሉት። قلت فأي الرقاب أفضل፣ ባሪያን ነፃ ማውጣት ብፈልግ የቱኛው ባሪያ ነው በጣም አላህ ዘንድ በላጭ የሚሆነው አላቸው። قال أغلاها ثمنا፣ ዋጋው ውድ የሆነና وأنفسها عند أهلها፣ ባለቤቶቹም ዘንድ በጣም ምርጥ ተብሎ የሚያዝ የሆነ አገልጋይ ባሪያ እሱን ነፃ ማውጣት በላጭ ነው ብለው ተናገሩ። قلت فإن لم أفعل፣ ይህን ማድረግ ባልችልስ አላቸው። قال تعين صانعا፣ የሚሰራን ሰው ታግዛለህ፣ ትተባበራለህ። መተባበር ሰው ሲሰራ አብሮ መስራት ማገዝ ማለት ነው። أو تصنع لأخرق፣ ወይም መስራት ለማይችለው ሰው መስራት፣ ብትሰራለት ጉዳይ ብታስፈጽምለት፣ አንዳንድ ሰው ምንም ነገር ማድረግ የማይሆንለት ሰው አለ። እንደዛ አይነቱን ሰው ማገዝ፣ መርዳት፣ መተባበር ይሄ ትልቅ ስራ ነው አሉት። قال فإن لم أفعل፣ ይህንንስ ባላደርግ? قال تدع الناس من الشر፣ ሰዎች ላይ ክፋት ከማድረስ ራስን ትቆጥባለህ። መልካም ባታደርግላቸው እንኳን መጥፎ ነገር እንዳታደርግባቸው። መልካም መስራት ኸይር ነው፣ ብዙ ደረጃዎች አሉት፣ ብዙ አጅር አለ። ይህን ማድረግ ካልቻልክ ግን ቢያንስ ራስህን ቆጥብ፣ እነሱ ላይ ክፋት ላለማድረስ ተጣጣር። قال فإنها صدقة تصدق بها على نفسك፣ ይህ ሰደቃ ነውና ራስህ ላይ ሰድቀው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። እና ባሪያን ነፃ ማውጣት ሸሪዓ በጣም በብዙ መልኩ ተርጊብ ያደረገበት፣ ያነሳሳበት፣ ባርነት እንዲቀንስ በጣም ትልቅ ብዙ ነገሮችን ያደረገ ዲን ነው ኢስላም። ለምሳሌ አንድ ሰው መሐላ ቢምል ያንን መሐላውን ቢያፈርስ የመሐላው ማካካሻ አንዱ ነገር ምንድን ነው? ባሪያን ነፃ ማውጣት ነው። እንደዚሁም ደግሞ يعني القتل الخطأ፣ በስህተት ሳያስብ በድንገት ሰው ቢገድል ባሪያን ነፃ ማውጣት አንድ የወንጀል ማካካሻ እንደሆነ ተገልጿል። እንደዚሁ ዚሃር የሚባል ነገር አለ። ዚሃር ላይም እንደዚሁ ባሪያን ነፃ ማውጣት የዚህ ወንጀል ማካካሻ እንደሆነ ተገልጿል ማለት ነው። ብዙ ነገሮች ላይ ባርነት እንዲቀር ወይም ደግሞ ባርነት እንዲቀንስ ኢስላም ተርጊብ አድርጓል፣ አነሳስቷል። ዛሬ ላይ ግን ሙስተሽሪቆች ወይም የኢስላም أعداء الإسلام የሆኑ ሰዎች ባርነትን የሚያስፋፋው ኢስላም ነው ብለው ይናገራሉ። هذا كذب بحت፣ ይህ ግልጽ የሆነ ውሸት ነው፣ ቅጥፈት ነው። ኢስላም በዚህ መልክ ባርነትን በጭራሽ አላስፋፋም፣ እንደውም እንዲቀንስ ነው ያደረገው። ባሪያን ነፃ የሚያወጡ ሰዎች ይህን ያክል ደረጃ አላቸው ብሎ አላህ ስብሐነሁ ወተዓላ ገልጿል። እዚህ ባርነትን ኢስላም በጭራሽ አላስፋፋም። ይልቁንም በመካከለኛው ክፍለ ዘመን እንደሚታወቀው የባሪያ ንግድ ተብሎ ያኒ ባሪያ ያልሆኑ ነፃ የሆኑ ሰዎችን እያፈናቀሉ እየፈነገሉ ይሸጡ እንደነበር የታወቀ ነው። ሙስሊሞች አይደለም ይህን ስራ የሚሰሩ የነበረው። ኢስላምን በዚህ አያዝም። እንደውም ሑር የሆነን ሰው፣ ነፃ የሆነን ሰው ባሪያ ብሎ አውጥቶ ገበያ ሽጦ ገንዘቡን የበላ ሰው ከባድ ቅጣት እንዳለው የቅያማ ቀን ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። من باع عبدا حرا فأكل ثمنه፣ ነፃ የሆነን ሰው ሽጦ ሲያበቃ ገንዘቡን የበላበት ሰው ከባድ ቅጣት እንደሚጠብቀው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ባርነትን በዚህ መልክ ነው ኢስላም ያኒ እንዲጠፋና እንዲቀንስ ያደረገው ማለት ነው። ፈኩ ረቀባ ባሪያን ነፃ ማውጣት ነው። ባሪያን ነፃ ማውጣት ሲባል በብዙ መልክ ሊሆን ይችላል። አንደኛ ምርኮኛን መልቀቅ ሊሆን ይችላል፣ ቅድም እንደተነገረው። ሁለተኛ ደግሞ ሰውየው በገንዘቡ ባሪያ ገዝቶ ነፃ ማውጣት ሊሆን ይችላል። አቡበከር ስዲቅ ረዲየላሁ ዐንሁ አርዳህ ያደርጉ እንደነበረው አቡበከር ስዲቅ በርካታ ባሮችን እየገዙ ነፃ አውጥተዋል። ከእነሱ መካከል ቢላል ኢብኑ ረባህ ይገኙበታል። ኢስላም መጀመሪያ ጊዜ አካባቢ ባሮች እስልምናን ሲቀበሉ አሳዳሪዎቻቸው፣ አለቆቻቸው በጣም ያሰቃዩቸው ነበር። ሰው የማይሸከመውን ያክል ቅጣት ያደርሱባቸው ነበር። በጠራራ ፀሐይ ላይ እንደዚህ ያኒ ዘርግተዋቸው አስተኝተዋቸው ትላልቅ ቋጥኞችን ይጭኑባቸው ነበር። እነ ከባብ ኢብኑል አረት በሚሰሩት ብረት ምናምን ነበር የሚሰሩትና በዛ በጋለ ብረት ሰውነታቸውን የተኩሷቸው ነበር። ቢላል ኢብኑ ረባህ ረዲየላሁ ዐንሁ አርዳህ ይሄን ሁሉ ስቃይ እያደረሱበት ባለንጋ እየገረፉት በጠራራ ፀሐይ ላይ يقول أحد أحد፣ አላህ ስብሓነሁ ወተዓላ አንድ መሆኑን መሰክራለሁ፣ ብቸኛ ነው፣ አንድ ነው እያለ ይናገራል። ይህን ጊዜ አቡበከር ስዲቅ እንደዚህ አይነት ባሮችን ሁሉ እየገዛ ነፃ ወጣቸው ማለት ነው። ይህንንም በሱረቱ ለይል ተፍሲር ላይ ለማየት ሞክረናል። على أي حال اجتياز العقبة ማለት ይህንን ዳገት መውጣት ወይም መሻገር ብሎ ማለት ምንድን ነው ሲባል فك رقبة ባሪያን ነፃ ማውጣት ነው። ገዝቶ ነፃ ማውጣት ሊሆን ይችላል፣ ቅድም እንዳልነው፣ ወይም ደግሞ ማገዝና መርዳትም ሊሆን ይችላል። ማገዝና መርዳት በምን መልኩ? ለምሳሌ ሙካተብ የሚባል አለ። ሙካተብ ብሎ ማለት አንድ ባሪያ ከአሳዳሪው ጋር ይዋዋልና ይህን ያክል ገንዘብ ካመጣህ ነፃ ትወጣለህ ይለዋል። ሙካተብ ይባላል። ከዛ ለእንደዚህ አይነቱ ሰው ገንዘብ መስጠት፣ ራሱን ነፃ እንዲያወጣ ገንዘብ መስጠት፣ ይሄም ከዚሁ ውስጥ የሚጠቀስ የሆነ ተግባር ነው። ዘካ ከሚሰጣቸው ሰዎች አንዱ ሙካተብ የሆኑ ሰዎች ናቸው። ባሪያን ነፃ በማውጣት ላይ ወፊ ሪቃብ ብሎ አላህ ስብሐነሁ ወተዓላ ይገልጻል። በዚህ መልክ ባሪያን ነፃ ማውጣትና መልቀቅ ይሄ ያኒ ምንድን ይባላል ማለት ነው? اقتحام العقبة ማለት ይሄ ነው በማለት ይገልጻሉ ሙፈሲሮች ማለት ነው። فك رقبة أو إطعام في يوم ذي مسغبة። ሁለተኛው ደግሞ إطعام መመገብ ነው፣ ማብላት ነው። في يوم ذي مسغبة፣ مسغبة ማለት أي مجاعة ማለት ነው። በረሃብ በተንሰራፋበት ቀን፣ በድርቅ ጊዜ፣ ሰዎች ምግብ በሚያጡበት ሰዓት፣ ምግብ በማይገኝበት ሰዓት ከራስ ቀንሶ ማብላት ነው፣ መመገብ ነው። አላህ ስብሓነሁ ወተዓላ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ እያለ አንሳሮችን ያሞግሳቸዋል። ከራሳቸው ሌሎችን ያስበልጣሉ፣ ያስቀድማሉ። ወለው ካነ ቢሂም ኸሳሳ፣ እነሱ ላይ ችግር ቢኖርባቸውም እንኳን ከኔ ሌላው ይብሳል ብለው ይመግባሉ፣ ያበላሉ በማለት አላህ ስብሓነሁ ወተዓላ ገልጿል። ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን፣ የነፍሱን ስግብግብነት ወይም የራሱን የውስጡን ስግብግብነት የተጠበቀ ሰው፣ አላህ የጠበቀው ሰው፣ ፈኡላኢከ ሁሙል ሙፍሊሑን፣ እነዚያ ሰዎች የሚድኑት፣ የሚተርፉት፣ ከሚፈሩት ነገር የሚጠበቁት እነሱ ናቸው በማለት አላህ ስብሓነሁ ወተዓላ ይናገራል በሱረቱ አልሐሽር ላይ ማለት ነው። እና አሁን ይህንን ዳገቱን ለመወጣት ወይም ሲራጥን ለመሻገር የሚጠቅመው ምንድን ነው ሲባል أو إطعام ማብላት ነው፣ መመገብ ነው። في يوم ذي مسغبة የረሃብ ባለቤት በሆነ ዕለት፣ ረሃብ በተንሰራፋበት፣ ረሃብ በበዛበት ቀን ላይ በችግር ቀን መመገብ ነው። ማንን? የቲምን። የቲምን መመገብ ነው፣ ማብላት። የቲም ማለት ወላጆቹ የሞቱበት የሆነ ልጅ፣ እድሜው ከቡሉግ በታች ሆኖ ወላጆቹ የሞቱበት ልጅ የቲም ይባላልና እሱን መመገብ ነው። يتيما أو إطعام في يوم ذي مسغبة يتيما ذا مقربة፣ የዝምድና ባለቤት የሆነውን የቲም ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሰደቃ አጅነቢ በሆነ አካል ላይ፣ ዘመድ ባልሆነ ወይም ባዳ ለሆነ ሰው ሰደቃ መሰደቅ ሰደቃ ነው አሉ። ግን ዘመድ ለሆነ አካል ደግሞ መሰደቅ ሰደቀቱን ወሲለቱን፣ ሰደቃም ነው እንደዚሁም ደግሞ ሲለትም ነው፣ ዝምድና መቀጠልም ነው ማለት ነው። በሁለት መልኩ ነው። ሰው ለዘመዶቹ ሰደቃ የሚሰድቅ ከሆነ፣ ዘመዶቹን የሚጠብቅ ከሆነ፣ የሚያይ ከሆነ፣ ችግራቸውን ለማስወገድ የሚጣጣር ከሆነ ለሌላ ባዳ ለሆነ አካል ከሚሰጠው ይልቅ እጥፍ አጅር ያገኛል። ሁለት አይነት አጅር ያገኛል። አንደኛ ዝምድና መቀጠል ነው፣ ሁለተኛ ደግሞ ሰደቃ ነው። ስለዚህ اقتحام العقبة ብሎ ማለት በረሃብ በበዛበት ቀን ዘመድ የሆነውን የቲም ማብላትና መመገብ ነው ብሎ አላህ ስብሐነሁ ወተዓላ ገለጸ። የቲም በማንኛውም መልኩ ዘመድ ባይሆንም እንኳን እሱን መደገፍና መርዳት ግዴታ እንደሆነ፣ እሱን መንከባከብ የጋራ የሁሉም ግዴታ እንደሆነ በበርካታ አንቀጾች ላይ ተነግሯል። በሸሪዓም ዑለማዎችም የሚያስቀምጡትና የሚገልጹት የሆነ ነገር ነው ማለት ነው። የቲም ካልተንከባከቡት፣ ካልጠበቁት ይጠፋል፣ ወይም ደግሞ በጥሩ ሁኔታ አያድግም ማለት ነው። ስርዓት አልበኛም ሊሆን ይችላል። ስለዚህ የቲምን ልጅ፣ በተለይ ወላጅ የሌለውን ልጅ፣ ነገ የኔም ልጆች እኔም ብሞት እንደዚሁ ሊሆኑ ይችላሉ በሚል እሳቤ የቲምን መንከባከብ የግድ ነው ማለት ነው። الجزاء من جنس العمل ነው። ልብ በሉ። ሰው ዛሬ ላይ ነገ ላይ የሚያገኘው ነገር ዛሬ የሰራውን ስራ። እሱ ዛሬ ላይ የቲሞችን፣ አካባቢ ላይ የሚገኙ ወላጅ የሌላቸውን ልጆች የሚንከባከብ፣ የሚደርስላቸው፣ የሚያስፈልጋቸውን ነገር የሚያደርግላቸው፣ በምክር፣ በተግሳጽ፣ በተለያዩ ነገሮች የሚጠብቃቸው ከሆነ ነገም እሱ ቢሞት ልጆቹን እንደዛ የሚንከባከብለት ሰው አላህ ስብሐነሁ ወተዓላ ያደርግለታል ማለት ነው። በተቃራኒው ግን የቲምን የሚጨቁን ከሆነ፣ የየቲምን ገንዘብ የሚበላ ከሆነ፣ የየቲምን ሐቅ ያኒ የሚጨቁን ከሆነ ነገም በዚህ አይነት መልኩ እሱ ቢሞት ልጆቹ ላይ ሊደርስበት ይችላል። ስለዚህ ይህንን በማሰብና በማስተዋል የቲምን መመገብ፣ መንከባከብ፣ ለሚያስፈልገው ነገር ማድረግ የግድ ነው። ይሄ ሲራጥ የሚያሻግር፣ አቀበቱን ለመውጣት የሚጠቅም የሆነ ነገር ነው እንደማለት ነው። يتيما ذا مقربة أو مسكينا ذا متربة፣ ወይም ደግሞ ሚስኪንን ማብላት ነው። ሚስኪን ማለት ችግረኛ ማለት ነው። ذا متربة የአፈር ባለቤት የሆነ። ምን ማነው የአፈር ባለቤት የሆነ ማለት? ምንም እጁ ላይ የሌለው የሆነ፣ ምንም ነገር የማያገኝ የሆነ ደሃ ምስኪን ማለት ነው። እንደዛ አይነቱን መመገብ ነው። ወይም ደግሞ ذا متربة ብሎ ማለት በቃ የሚንተራሰው እንኳን ፍራሽ ሳይኖረው አፈር ላይ የሚተኛ፣ ጎዳና የወጣ፣ መሬት ላይ የሚወድቅ የወደቀ የሆነ ችግረኛ ማለት ነው የተፈለገበት ብሎ ይተረጉማል። أو مسكينا ذا متربة። طيب፣ ሚስኪን ማለት ምንድን ነው? የተቸገረ የሆነ ሰው።
ሚስኪንና ፈቂር ልዩነት አላቸው ወይስ አንድ ናቸው ብለው እዚህ ጋር ተፍሲል የሚያደርጓቸው ነገሮች አሉ። ምንድን ነው ልዩነቱ? ለምን አስፈለገ? ለምን መለያየታቸውን መግለጽ ለምን አስፈለገ ቢባል አላህ ስብሓነሁ ወተዓላ ቁርአን ላይ ስለ ዘካ ስለሚገባቸው ሰዎች ሲናገር ኢነማ ሰደቃቱ ሊልፉቀራኢ ወልመሳኪን እያለ የሚገልጸው ዘካ የሚሰጠው ለፈቂሮችና ለሚስኪኖች ነው። አሃ ፈቂርና ምስኪን ይለያያሉ ማለት ነው። ባይሆን ሁሉም ዑለማዎች የሚስማሙበት ምንድን ነው? አልፈቂሩ ወልሚስኪን፣ ሚስኪንና ፈቂር የሚባለው ኢዘ እፍተረቃ እጅተመዓ ወኢዘ እጅተመዓ እፍተረቃ የሚል የጋራ የሆነ አቋምና ትርጓሜ ይሰጣሉ። ምን ማለት ነው? ሚስኪን እና ፈቂር በአንድ ቦታ ላይ ከተገለጹ የተለያየ ትርጓሜ ይሰጣቸዋል። ግን ልክ እዚህ ቦታ ላይ እንዳለው ሚስኪን ብቻ ከተገለጸ ወይም ፈቂር ብቻ ከተገለጸ ግን አንዱ የሌላኛውን ማዕና ይዞ ይመጣል። አንዱ የሌላኛውን ትርጉም ይዞ ይመጣል። ሚስኪን ሲባል ፈቂርንም ያካትታል። ፈቂር ሲባል ደግሞ ሚስኪንንም ያካትታል ማለት ነው። ታዲያ ከሁለቱ የትኛው ነው የባሰው፣ ባስ ያለ የትኛው ነው የሚለው ላይ ግን የተወሰኑ ልዩነቶች አሏቸው። ግን ሚስኪን የሚባለው ፈቂር ከተባለው ሁኔታው ሻል ያለ፣ ፈቂር ከሚስኪን ሁኔታው ሻል ያለ፣ ከሚያስፈልገው ወጪ የተወሰነውን ያክል ማግኘት ይችላል ሚስኪን። ፈቂር ግን ከሚያስፈልገው ነገር ላይ ምንም ማግኘት አይችልም፣ ፈቂር የሚባለው ማለት ነው። ለምሳሌ በሙሳና ኸድር ቂሳ ላይ በሱረቱ አልከህፍ ላይ አላህ ስብሓነሁ ወተዓላ የገለጸው ቂሳ ላይ أما السفينة فكانت لمساكين يعملون في البحر فأردت أن أعيبها وكان وراءهم ملك يأخذ كل سفينة غصبا። የሚሄዱበትን መርከብ አበላሽተውት ነበረ ኸድር እና ለምን እንደዚህ አደረግክ ብለው ሲጠይቋቸው ሙሳ ምንድን ነው የመለሱት? እነዚህ ይሄ ጀልባ ይሄ መርከብ ፈካንት ሊመሳኪን የሚስኪኖች ነው የሚሰሩበት፣ እዚሁ ባህር ላይ ሰዎችን እያጓጓዙ ገንዘብ የሚያገኙበት የሆነ የሚስኪኖች ሀብት ነበር። ፊት ለፊታቸው ደግሞ የሆነ ንጉስ አለ። የእኹዙ ኩለ ሰፊነትን ገስባ፣ ሁሉም ጤነኛ የሆነውን መርከብ ሁሉ እየቀማ እየነጠቀ የሚወስድ ንጉስ ነበር። ስለዚህ ይህኛውን በዚህ መልኩ ያነወርኩት ችግር እንዲኖረው ያኒ እንከን እንዲፈጠርበት ያደረግኩት እንዳይቀማቸው ነው ብለው ኸድር ተናግረዋል። እና ሚስኪን ተባሉ። እነዚህ ሰዎች መርከብም እያላቸው የሆነ ስራም እያላቸው ሚስኪን ተብለው ተገለጹና ሚስኪን የሚለው ፈቂር ከሚለው ሻል ያለ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ اللهم أحيني مسكينا وأمتني مسكينا واحشرني في زمرة المساكين ብለው ዱዓ ያደርጉ ነበር። አላህ ሆይ ሚስኪን አድርገህ አኑረኝ፣ ሚስኪን አድርገህም ግደለኝ፣ ስትቀሰቅሰኝም ደግሞ ከመሳኪኖች ጋር ቀስቅሰኝ ብለው ዱዓ ያደርጉ ነበር። መስከናን በተመለከተ ማለት ነው። ፈቅርን ወይም ድህነትን በተመለከተ ግን ሌላ ዱዓ አድርገዋል። ምን ብለው? ይሄ اللهم إني أعوذ بك من العجز والكسل وأعوذ بك من الكفر والفقر፣ ከኩፍርና ከክህደትና ከድህነት ባንተ እጠበቃለሁ ብለው ዱዓ አድርገዋል ነቢዩ ዓለይሂ ሰላቱ ወሰላም። ሁለቱን አብረው ሙቃረና አድርገው አንድ ላይ በአንድ ዱዓ ላይ አካተው መናገራቸው ይሄ ፈቅር የሚባለው ድህነት ችግር የሚባለው አልፈቅሩ ልሙድቂዕ በጣም የሚደቁስ የሆነ ድህነት መጥፎ እንደሆነ ዲንን እንደሚፈታተን ወደ ኩፍርም ሊያስገባ እንደሚችል ማሳያ كاد الفقر أن يكون كفرا ብላ ድህነት ክህደት ላይ ሊያስገባ ይቀርባል እንደማለት ነው። እና ከዚህ በአላህ ተጠብቀዋል ከድህነት ማለት እንደውም ሰባት ነገሮች ከመምጣታቸው በፊት መልካም ነገሮች ላይ ተሽቀዳደሙ ብለው ከመከሩት ሰባት ነገሮች አንዱ ምንድን ነው? أو فقرا منسيا የሚያስረሳ የሆነ ድህነት፣ ሌላ ነገር እንዳታስብ አኺራህን እንዳታስታውስ የሚያደርግ ድህነት ከመምጣቱ በፊት ኸይር ነገሮች ላይ ተሽቀዳደሙ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አዘዋል። ስለዚህ ከዚህኛው አላህ እንዲጠብቃቸው ዱዓ አድርገዋል። ስለዚህ ሚስኪንና ፈቂር ይለያያሉ የሚል ማዕና ለመውሰድ ነው ይህንን የሚጠቅሱትና የሚናገሩት ማለት ነው። أو إطعام في يوم ذي مسغبة يتيما ذا مقربة أو مسكينا ذا متربة፣ የአፈር ባለቤት የሆነ አፈር እንጂ ምንም መጠጊያ የሌለው የሆነውን ምስኪን መመገብና ማብላት ነው በችግር ቀን። በእንደዚህ አይነት የችግር ጊዜያቶች፣ በእንደዚህ አይነት የረሃብ የችግር ወቅቶች በዋናነት ትኩረት ሊሰጣቸው የሚገቡ የማህበረሰብ ክፍሎች ሁለቶቹ ናቸው ማለት ነው፣ የቲምና ሚስኪን። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? الساعي على الأرملة والمسكين كالمجاهد في سبيل الله وكالقائم الذي لا يفتر وكالصائم الذي لا يفطر። الساعي على الأرملة والمسكين ፈት የሆነች ሴት፣ ባል የሌላት የሆነ ወይ ባሏ የሞተባት የሆነች ሴት እና ለሚስኪን ለችግረኛ የሚሯሯጥ የሆነ ሰው፣ የሚጣጣር፣ የሚለፋ፣ የሚወጣ የሚወርድ፣ ሰዎችን እያስተባበረ የእነሱን ችግር ለመቅረፍ የሚታገል የሆነ ሰው كالمجاهد في سبيل الله፣ በአላህ መንገድ ላይ እንደሚታገል፣ በአላህ መንገድ ላይ ጂሃድ እንደወጣ ሰው ነው የሚቆጠረው። وكالقائم الذي لا يفتر፣ እንደዚሁም ምንም ሳያቋርጥ ሳይደክም ያለምንም ድካም ሌሊቱን ሙሉ ቆሞ ሰላት እንደሚሰግድ ሰው ነው የሚቆጠረው። وكالصائم الذي لا يفطر፣ ሁሌም ሳያፈጥር እንደዚሁ ጾሙን እንደሚቀጥል ሁሌም እንደሚጾም ሰው ነው የሚቆጠረው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ እነዚህን ነገሮች፣ እነዚህን ችግረኞች፣ የቲሞችን፣ እንደዚሁም ደግሞ የሚደግፋቸው የሌሉ ሴቶችን መንከባከብና ለነሱ የሚያስፈልጋቸውን ነገር ማድረግ ሲራጥ የሚያሻግር ድርጊትና ተግባር ነው ማለት ነው። ጠይብ፣ ሁሉም ሰው ደግሞ ራሱን ሊጠይቅ ይገባል። ጠይብ፣ አላህ ስብሐነሁ ወተዓላ እነዚህ ነገሮች ሲራጥ እንደሚያሻግሩ ተናግረዋል። አቀበቱን መወጣጫ መሆኑን ገልጿል። ይሄን ነገር አድርጌያለሁኝ ወይ ብሎ ራሱን መጠየቅ አለበት። ለምን? ራሱን ብቁ አድርጎ መጠበቅ ስላለበት ነው። ማንም ሰው ቢሆን ብልጥ ማለት ምንድን ነው? ራሱን ያኒ ተሳስቦ ከሞት በኋላ ላለው ሀገር ዛሬ ላይ የለፋ ሰው ብልጥ ማለት እንደዚህ አይነት ሰው፣ ጮሌ ማለት እንደዚህ አይነት ሰው። ሞኝ ማለት እሳ ነፍስያውን የምትፈልገውን ስሜቱን ብቻ ተከትሎ ውስጡ ያለውን ነገር ሁሉ አድርጎ ወተመና ዐለላሂ አልአማኒ፣ አላህ ላይ አጉል ምኞቶችን ያሳደረ የሆነ ሰው ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ሐዲሱ ምንም እንኳን ጠንካራ ባይሆንም ማለት ነው። ዐላ አይ ሐል እነዚህ ሁለት አይነት ሰዎችን ለእነሱን መመገብ ያኒ አቀባ የተባለው ዳገቱን መወጣጫ የተባለው ይሄ ነገር ነውና ይህንን ማድረግ ይገባል የሚል ማዕና አለ። أو إطعام في يوم ذي مسغبة يتيما ذا مقربة፣ የዝምድና ባለቤት የሆነውን የቲም፣ أو مسكينا ذا متربة፣ ወይም የአፈር ባለቤት የሆነውን ምስኪን መመገብ ነው። ثم كان من الذين آمنوا፣ ከዚያም መሆን ነው። من الذين آمنوا ከነዚያ ካመኑት፣ وتواصوا بالصبر وتواصوا بالمرحمة፣ በትዕግስት ላይ አደራ ከተባባሉትና በእዝነት ላይ አደራ ከተባባሉት ሰዎች መሆን ነው። ይሄ አቀበቱን መውጫ ማለት ይሄ ነው ማለት። ثم የሚለው ቃል ባይሆን ليس للترتيب፣ يعني ለተርቲብ አይደለም እዚህ ቦታ የተፈለገው። መጀመሪያ ያንን ሰርቶ ለምሳሌ ባሪያን ነፃ አውጥቶ ከዚያም የቲምና ሚስኪንን መግቦ ሲያበቃ ከዚያ በኋላ ያመነ ማለት አይደለም የተፈለገው። የ ترتيب الذكري ነው እንጂ የተፈለገው ترتيب الحقيقي አይደለም የተፈለገው ቦታው ላይ ማለት ነው። ለምን? ምክንያቱም ማንኛውም ሰው የሚሰራው ዱንያ ላይ የሚያደርጋቸው መልካም ነገሮች ተቀባይነት የሚኖራቸው አላህ ዘንድ ዋጋ የሚኖራቸው በእምነት ላይ ሲሰሩ ስለሆነ ሙእሚን ሆኖ የሚሰራው ስራ ነው ተቀባይነት የሚኖረው። ይሄ ከዚህ በፊትም ያሳለፍነውና ያየነው ነገር ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ አይሻ ጠየቀቻቸው። ኢብኑ ጁድዓን የተባለ ሰው ነበር። በጃሂልያ ጊዜ ብዙ መልካም ነገሮችን ይሰራ ነበር። ባሪያን ነፃ ያወጣል፣ ለአላህ ብሎ በግመሎቹ ላይ ሰዎችን ያሳፍራል፣ ምስኪን ያበላል፣ ብዙ ነገሮችን ይሰራ ነበር። أعمال كثيرة عظيمة፣ ትላልቅ ስራዎችን ይሰራ ነበር። ታዲያ እንዴት ነው እሱ ሞቷል፣ እስልምናን ሳይቀበል ነው የሞተው። እንዴት ነው የሰራው ስራ ይጠቅመዋል ወይስ አይጠቅመውም ብላ ጠየቀች። فقال النبي صلى الله عليه وسلم لا ينفعه፣ ምንም የሚጠቅመው ነገር የለም ማለት። ለምን? إنه لم يقل يوما قط رب يعني ارحمني أو አላህ ስብሓነሁ ወተዓላ ሰዎች በሚቀሰቀሱበት ዕለት እንዲያድነው እንዲያዝንለት ዱዓ አድርጎ አያውቅም። ምን ማን ይህ ማለት በአኼራ አያምንም ነበር ማለት ነው። በአላህ አያምንም ነበረ ማለት ነው። ስለዚህ ይህ እምነት ላይ ያልተመሰረተ የሆነ ስራ ዋጋ የለውም። እምነት ላይ ያልተመሰረተ ስራ ዱንያ ላይ ምናልባት አንዳንድ ጥቅሞችን ሊያስገኝ ይችላል፣ ግን አኼራ ላይ የሚሻገር ምንም አይነት ጥቅም አይኖርም። ወቀድምና ኢላ ማ ዓሚሉ ሚን ዐመልን ፈጀዐልናሁ ሀባአን መንሱራ፣ ወደ ሰሩት ስራ እናስባለን ከዚያም የተበተነ ትቢያ አቧራ እናደርገዋለን ብሎ ነው አላህ ስብሐነሁ ወተዓላ የሚናገረው ማለት ነው። አኼራ ላይ የሚሻገርለት ወደ አኼራ የሚሄድለት የሚያልፍለት በኢማን ላይ ሆኖ በእምነት ላይ ሆኖ እምነቱን አስተካክሎ ሲሰራ ካልሆነ ዋጋ የለውም ማለት ነው። ግን መጀመሪያ በድሮ ጊዜ ሳይሰልም በፊት መልካም ስራዎችን ሰርቶ ጥሩ ነገሮችን አድርጎ ከዛ በኋላ እስልምናን ከተቀበለ ግን የድሮውም ይቆጠርለታል፣ ፊት የሰራውም ይያዝለታል። ሐኪም ኢብኑ ሒዛም የተባለው ሰሓቢ ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። የአላህ መልእክተኛ ሆይ ድሮ ጊዜ የምሰራቸው መልካም ነገሮች ነበሩ፣ ባሮችን ነፃ አውጥቻለሁ፣ ብዙ ነገሮችን ፈጽሜያለሁ፣ አድርጌያለሁና እንዴት ነው እነዚህ ነገሮች ይጠቅሙኛል እንዴ ብሎ ጠየቃቸው። فقال النبي صلى الله عليه وسلم أسلمت على ما أسلفت፣ አንተ የሰለምከው ካለፈው ስራህ ጋር ነው፣ ያለፈው ስራህ እንዳለ ሆኖ ነው፣ በዛው ላይ ነው የሰለምከው ብለው ነቢ صلى الله عليه وسلم ተናገሩ። ያ ማለት ምን ማለት ነው? ይያዝለታል። ፊት የሰራቸው ስራዎች እስልምና ውስጥ ሲገባ ምን ይሆናል ማለት ነው? ይያዝለታል፣ ከግምት ይገባለታል፣ ይመዘገብለታል የሚል ማዕና አለው። ስለዚህ ثم كان من الذين آمنوا የሚለው እምነት በኋላ የሚመጣ ለማለት ሳይሆን በእምነት ላይ ሆኖ እነዚህ ነገሮች መጀመሪያ ያለፉ ነገሮችን የሰራ የሚል ማዕና አለው ብለው ይገልጻሉ ሙፈሲሮች ማለት ነው። ثم كان من الذين آمنوا ከዚያም ከነዚያ ካመኑ ጋራ የሆነ ወተዋሰው ቢሰብሪ በትዕግስት ላይም አደራ ከተባባሉት ሰዎች ጋራ የሆነ ነው ወይም መሆን ነው ማለት ነው። በትዕግስት አደራ መባባል፣ ትዕግስት ሲባል ብዙ አይነት ነው፣ ከዚህ በፊት እንዳየናቸው ማለት ነው። ትዕግስት ሲባል ትዕግስት የሚጠይቁህ ነገሮች ሁሉ ላይ ለአላህ ብሎ መታገስ ማለት ነው። ትዕግስት የሚጠይቀው ምንድን ነው ሲባል በዋናነት በሶስት ነገሮች ሊጠቀስ ይችላል። አንደኛ አላህን በማምለክ ላይ፣ አላህን በመገዛት ላይ፣ ዒባዳ ላይ መታገስና መጽናት ማለት ነው። الصبر على طاعة الله። ሁለተኛው صبر عن معصية الله፣ አላህን ከማመፅ ከመወንጀል መታገስ ማለት ነው። ሶስተኛ ደግሞ صبر على أقدار الله المؤلمة፣ አሳማሚ የሆኑ የአላህ ስብሓነሁ ወተዓላ ውሳኔዎች፣ አላህ እንዲተገበሩ የፈለጋቸው ነገሮች ላይ በሚደርስብህ ሙሲባ ላይ፣ በሚደርስብህ መከራ ላይ መታገስ ነው። ያኒ ሰው መሞት ሊሆን ይችላል፣ ልጅ ሊሞትብህ ይችላል፣ ዱንያ ልትከስር ትችላለህ፣ ልትታመም ትችላለህ። ብዙ አሳማሚ ነገሮች ሊያጋጥሙ ይችላሉ ዱንያ ላይ። መቼም ሰው ሲባል ሙዓረድ ሊልፊተን፣ ዱንያ ላይ እስካለ ድረስ ለእንደዚህ አይነት መከራዎች የተጋለጠ ነው። ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅሲን ሚነል አምዋሊ ወልአንፉሲ ወተመራት ወበሽር ሳቢሪን። ወለነብልወነኩም ቢሸይእን ሚነል ኸውፍ፣ ከፍርሃት በተወሰነ ነገር እንፈትናቸዋለን። ወልጁዕ በረሃብም እንደዚሁ፣ ወነቅሲን ሚነል አምዋል ከገንዘብ በመቀነስ በማጉደል ገንዘባችሁ እንዲጠፋ በማድረግ እንፈትናቸዋለን። ሚነል አምዋሊ ወልአንፉሲ ወተመራት ነፍስም እንዲጠፋ በማድረግ እንፈትናቸዋለን። እንደዚሁም ፍራፍሬዎች ወይም አዝርዕት የመሳሰሉት ነገሮች እንዲጓደሉ፣ እንዲጠፉ፣ ምርታማ እንዳይሆኑ በማድረግም እንፈትናቸዋለን። ወበሽር ሳቢሪን ታጋሾችን ግን አበስራቸው ብሎ አላህ ስብሐነሁ ወተዓላ ይገልጻልና ወተዋሰው ቢሰብር ማለት በትዕግስት ላይ የተመካከሩና አደራ የተባባሉት ናቸው ማለት ነው።
الله أكبر، الله أكبر، الله أكبر، الله أكبر።
ተባበር የሆነ ሰው፣ እንደዚሁም ደግሞ ሚስኪንን የሚያበላ የሆነ ሰው፣ የቲምን የሚያበላ የሆነ ሰው፣ ከዚህ ሁሉ ጋር ደግሞ በአላህ ስብሓነሁ ወተዓላ ያመነ ታጋሽ የሆነ አዛኝና ሩህሩህ የሆነ ሰው ኡላኢከ አስሓቡል መይመና የቀኝ ጓዶች ማለት እነሱ ናቸው። እነዚህ የተሳካላቸው የስኬታማ የሆኑ ሰዎች የሚድኑና የሚተርፉ ሰዎች የሚባሉት እነዚህም ባህሪያቶች ያሟሉ የሆኑ ሰዎች ናቸው። ማለት ኡላኢከ አስሓቡል መይመና የቀኝ ጓዶች ናቸው። ሚን አስሓቢል የሚን ናቸው። እንደዚሁም ደግሞ መጽሐፋቸውንም የቅያማ ቀን በቀኝ እጃቸው የሚቀበሉ ናቸው ማለት ነው። የቅያማ ቀን ሰዎች የስራ መዝገባቸውን ይቀበላሉ፣ ይረከባሉ። ዱንያ ላይ ለሰሩት ስራ ሁሉ ያኔ የዛኔ ውጤት የሚሰጠው በመጽሐፍ ነው ማለት ነው። ከዛም በቀኝ እጁ መጽሐፉን የተቀበለ ሰው በእርግጥም የተረፈ የዳነ የጀነት የሆነ የሚፈልገውን ነገር ሁሉ ያገኘና የተሳካለት ሰው የሚባለው እሱ ነው። በተቃራኒው ደግሞ በግራ እጁ መጽሐፉን የሚቀበል ሰው ደግሞ ፈኡላኢከ አለዚነ ኸሲሩ አንፉሰሁም ፊ ጀሀነም ኻሊዱን፣ አላህ ይጠብቀንና ማለት ነው። ራሳቸውን የከሰሩ በጀሃነም ውስጥ የሚዘወትሩ ሰዎች ማለት እነሱ ናቸው። ኡላኢከ አስሓቡል መይመና የቀኝ ጓዶች እነዚያ ናቸው። ምን አይነት ሰዎች? ከላይ የተዘረዘሩ ባህሪያቶችን ሁሉ ያሟሉ የሆኑ ሰዎች የቀኝ ጓዶች ናቸው ማለት ነው። ከዛ አስከተለ ቁርአን እንግዲህ አንድን ነገር ተናግሮ የዛን ሙቃቢል ወይም የዛን ተቃራኒ የሆነውን ነገር ይገልጻል። ብዙ ቦታ ላይ ስለ ጀነት ሲናገር ስለ ጀሃነም ይናገራል። ስለ ሙእሚኖች ሲናገር ስለ ኩፋሮች ይናገራል። ስለ ዱንያ ሲናገር ስለ አኼራ ይናገራል።
ቁርአን እንደዚህ ነው አካሄዱ፣ በዚህ መልክ ነው አቀማመጡ እንደዚህ ነው ማለት ነው። እና አሁን ስለ አማኞች ተናገረ። አስሓቡል መይመና የቀኝ ጓድ የሚባሉ ሰዎች እነማን ናቸው የሚለውን ገለጸ። ከዛ አስከትሎ ደግሞ ተቃራኒዎቻቸውን ገለጸ። ወለዚነ ከፈሩ ቢአያቲና በእኛ አንቀጾች ያስተባበሉና የካዱ የሆኑ ሰዎች ደግሞ ሁም አስሓቡል መሽአማ የግራ ጓዶች ማለት እነሱ ናቸው። የግራ ጓዶች ናቸው፣ የጀሃነም ሰዎችም ናቸው። እነማን? ወለዚነ ከፈሩ ቢአያቲና በአንቀጾቻችን የካዱ የሆኑ ሰዎች ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ በዋናነት ከሰዎች ልጆች ወይም ከሰው ልጆች የሚፈልገው መልእክተኞችን የላከበት መጽሐፍትን ያወረደበት ትልቁ ጉዳይ ኢማን ነው። ይህንን የተቀበለና የተገበረ ሰው من أصحاب الميمنة የቀኝ ጓዶች ተብሎ ይወሰዳል። ይህንን ያልተቀበለ፣ ይህንን የተጻረረ፣ ይህንን የነቀፈ የሆነ የካደ የሆነ ሰው ደግሞ أولئك أصحاب المشأمة። የሚገርመው ደግሞ ከቀኝ ጓዶች የግራ ጓዶች መብዛታቸው ብዙ። وإن تطع أكثر من في الأرض يضلوك عن سبيل الله፣ ምድር ላይ ካለው አብዛኛውን ብትታዘዝ ከአላህ መንገድ ያስወጡሃል ብሎ ነው የሚናገር። وقليل من عبادي الشكور፣ ከባሮቼ መካከል በጣም ጥቂቶቹ ብቻ አመስጋኝ ናቸው ብሎ ነው የሚገልጸው። ነገም የቅያማ ቀን ደግሞ እንደዚሁ ጀሃነም ትጠቀጠቃለች፣ ትሞላለች፣ በጣም በብዙ ሁኔታ ማለት ነው። ጀነት ግን ትርፍ ቦታ እንደሚኖር ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ፈዩንሺኡ ላሁ ለሃ አቅዋመን፣ ከዛ አላህ ስብሓነሁ ወተዓላ የሆኑ ሰዎችን ይፈጥርና ጀነትን በእነዚህ ሰዎች ይሞላል ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እና አብዛኛው የኩፍር ባለቤት ነው። ለዛ ነው ያኒ ፈላ ተግተረ ቢከስረት ልሃሊኪን ይባላል። መንገድ የሳቱና የጠፉ ሰዎች መብዛታቸው እንዳይሸነግልህ። ሐቅ የሚለካው በብዛት አይደለም። ብዙሃኖቹ ኩፍር ላይ መሆናቸው ኩፍር መንገድ ትክክል ነው ማለትን አያሲዝም ማለት ነው። የሸይጣን ተከታዮች ብዙ ስለሆኑ። والذين كفروا بآياتنا هم أصحاب المشأمة أي أصحاب الشمال ማለት ነው። የግራ ጓዶች ናቸው። عليهم نار مؤصدة በእነሱ ላይ ደግሞ እሳት አለችባቸው። مؤصدة የተዘጋች የሆነች። مؤصدة የሚለውን في عمد ممددة እንደሆነ ከዚህ በፊት አይተናል። በጣም ረጃጅም በሆኑ ምሰሶዎች የተከረቸመ የተዘጋ፣ مؤصدة ማለት مغلقة የተዘጋ የሆነ ወይም مطبقة የተደፈነ የሆነ ምንም አይነት ክፍተት የሌለው፣ ምንም አይነት ብርሃን የማያዩበት የሆነ፣ ምንም አይነት ትንፋሽ የማያገኙበት የሆነ ከባድ የሆነ እሳት ተዘጋጅቶላቸዋል ብሎ ነው አላህ ስብሓነሁ ወተዓላ የሚናገረው ማለት። مؤصدة ማለት ማዕናው ይሄ ነው። قال أبو عمران الجوني የተባለው ሰው ምን አለ? إذا كان يوم القيامة أمر الله بكل جبار وكل شيطان። የቅያማ ቀን ሲሆን አላህ ስብሓነሁ ወተዓላ ዱንያ ላይ አመፀኛ ሆነው ኃይለኛ ሆነው ጀባቢራ ሆነው የከረሙ ሰዎችን ሁሉ ያዝባቸዋል መላእክቶቹን። وكل شيطان ሸይጣን የሆነውን ሁሉ አላህ ስብሓነሁ ወተዓላ ያዝባቸዋል። وكل من كان يخاف الناس في الدنيا شره ዱንያ ላይ ሰዎች ተንኮሉንና ክፋቱን የሚፈሩበት የሆነን ሰው ሁሉ አላህ ስብሓነሁ ወተዓላ ያዝበታል። ምን ማን ነው ክፋቱን የሚፈሩበት? ዛሬ ምን ያደረገን ይሆን? ምን ያመጣብን ይሆን? ምን መዘዝ ያመጣብን ይሆን እያሉ የሚሰጉበት ሰው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? لا يؤمن من لا يأمن جاره أو لا يدخل الجنة من لا يأمن جاره بوائقه። ጎረቤቱ ተንኮሉን የማይተማመንበት የሆነ ሰው ጀነት አይገባም ብለው ተናግረዋል። ጎረቤት ነው ግን ምን ሊያደርግብኝ ይሆን፣ እንደው ምን ሊያመጣብኝ ይሆን፣ ምን በዚህ መልኩ የሚሰጋ የሆነ ሰው አለ። አንዳንድ ሰው ክፉ ሆኖ ማለት ነው። እንደዚህ አይነት ሰው ጀነት አይገባም። ጠይብ፣ እንደዚህ አይነት የሆነውን ሁሉ አላህ ስብሓነሁ ወተዓላ ያዝባቸዋል። ፈኡሲቁ ቢልሐዲድ፣ ከዛም በሰንሰለት ይጠነፈራሉ፣ ይታሰራሉ። ثم أمر بهم إلى جهنم፣ ከዚያም ወደ ጀሃነም ይታዘዝባቸውና ጀሃነም ይወሰዳሉ። ثم أوصدوها عليهم፣ ከዛም ጀሃነምን ይዘጉባቸዋል አሉ። أي أطبقوها فلا والله لا تستقر أقدامهم على قرار أبدا፣ እግራቸው አንድ ቦታ ረግቶ ሊቀመጥ በፍጹም አይቻላቸውም። ولا والله لا ينظرون فيها إلى أديم سماء أبدا፣ መቼም ቢሆን የሰማይን ሰማይን መመልከትና ማየት የሚባል ነገር አይችሉም። ولا والله لا تلتقي جفون أعينهم على غمض نوم أبدا፣ የአይናቸው ሽፋሽፍት ለእንቅልፍ በፍጹም አይገጠምም ማለት ነው። እንቅልፍ የሚባል ነገር አይወስዳቸውም ጀሃነም ውስጥ የገቡ ሰዎች። ላ የሙቱ ፊሃ ወላ ያሕያ፣ እዛ ውስጥ ህይወት የለ ሞት የለ። እንሙት ብለው ቢፈልጉ እንኳን ቢመኙ እንኳን በፍጹም ሞት የሚባለው ነገር ጠፍቷል፣ ከዛሬ ወዲህ ሞት የሚባል የለም ነው የሚባሉት። ሞቶ መገላገል ይፈልጉ ነበር፣ ግን አይቻልም። ቃለ ኢነኩም ማኪቱን ዘውታሪዎች ናችሁ ብለዋል ብሎ ነው ማሊክ መልስ የሚሰጣቸው ማለት ነው። ወላ ወላሂ ላ የዙቁነ ፊሃ ባሪደ ሸራቢን አበዳ፣ መቼም ቢሆን ቀዝቃዛ የሆነ የሚያረካ የሆነ መጠጥ በፍጹም አያገኙም። ውሃ ብለው የጠየቁ ጊዜ ወሱቁ ማአን ሐሚመን ፈቀጠዐ አምዓአሁም፣ የፈላ የሆነ ውሃ ይሰጣቸዋል። ገና ፊታቸው ላይ ሊጠጡት ሲያስጠጉት የፊታቸው ቆዳ እየተገሸለጠ ይወድቃል ማለት ነው። ሱብሓነላህ። ሲጠጡት ደግሞ ፈቀጠዐ አምዓአሁም አንጀታቸውን እንዳለ ብጥስጥስ ቁርጥርጥ የሚያደርግ የሆነ ሌላ የቅጣት ውሃ ነው የሚሰጣቸው ማለት ነው። ላ የዙቁነ ፊሃ ባሪደ ሸራቢን አበደን ብለው ይገልጻሉ። ይህንን ኢብኑ አቢ ሓቲም ዘግበውታል። እና እንደዚህ አይነት ኩፍር ላይ ያሉ ሰዎች ነጋቸው ይሄ ነው። ኢማን ላይ ያሉ ሰዎች፣ ሙእሚን የሆኑ ሰዎች፣ ኢማናቸውን አጥብቀው የያዙ፣ አላህ ስብሓነሁ ወተዓላ ያዘዛቸው ቦታ ላይ የሚገኙ ሰዎች ደግሞ ነጊያቸው ሙሽሪቅ ነው። በዛው ላይ ከቀጠሉ፣ በዛው ላይ ከጸኑ ነጊያቸው ተስፋ ነው የሚጠብቃቸው ማለት ነው። ስለዚህ ኢማን ላይ መጽናት፣ ኢማንን ማጠንከር፣ ኢማንን ማበልጸግ፣ ማጎልበት ይገባል። በምንድን ነው የሚበለጽገው? በምንድን ነው የሚጎለብተው ኢማን ሲባል በሁለት ነገሮች ነው። ቢልዕልሚ ወልዓመል፣ በተግባርና በእውቀት። ያለ እውቀት ዝም ብሎ ሊበለጽግለት አይችልም። ሰውየው ያለ እውቀት የሚሰራው ከሆነ ትክክል ይስራ ይስራ የሚያውቀው ነገር የለም። አላህ በሚወደው መልኩ ይሁን አይሁን የሚያውቀው ነገር የለም። ስለዚህ ዒልምና ዐመል አንድ ላይ ሆነው፣ እውቀትና ተግባር አንድ ላይ ሆነው ኢማንን የሚያጠነክሩና የሚያጎለብቱ ነገሮች ናቸው። አላህ ስብሓነሁ ወተዓላ ኢማናቸው ጠንካራ የሚሆን ሰዎች አላህ ያደርገን። እንደዚሁም ዓቂባችን አላህ ያሳምርልን። ወላሁ ስብሓነሁ ወተዓላ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።